ውድ ቤተሰቦቼ እንኳን ደስ አላችሁ። እኔ ደስ ብሎኛል። እውነት ለመናገር ትላንትና በሰራሁት ቪዲዮ ላይ የአማራ ክልል ልጅ ናት ኢቃማዊ ወልዳበታለች። ዛሬ ላይ እስከ 12,000 ሪያል ተጠይቄያለሁ ሀገር ገባለሁ ባልኩበት ሰዓት ብዬ ተጨንቄ፣ ሌላኛውም ሰው በውስጥ መስመር ራሱ በጣም የተጨናነቁ ልጆች ነበሩ። በሰው እያጨናነቀ እያጠያየቃቸው ነበራችሁ። በጣም ከልብ አመሰግናለሁ። ክበሩልኝ። ኸይር ጀዛችሁን አላህ ይክፈላችሁ። እውነት ለመናገር ቃላት የለኝም ለእናንተ። እንዴት ነው የሚመጣብሽ 12,000 ሪያል? ብዙ ሰው በሰው ኢቃማ ይወልዳሉ ምናምን ብላችኋል። በሰው ኢቃማ ቢወልዱም ብዙ ልጆች ገንዘብ ይከፍላሉ። በነገራችን ላይ እስከ 8000 አመልያ ሲደረጉ እስከ 8500 ሪያል ይከፍላሉ። እስከ 8500 ሪያል መክፈል ያልቻሉ ደግሞ ምንድነው የሚደረጉት? ወደ እስር ቤት ሽሜንሲ ነው የሚገቡት። በመንግስት ሐኪም ቤት ይወልዱና ሽሜንሲ ይገባሉ። ከዛ ከነ ልጃቸው ከሞቱ ይሞታሉ፣ ከገቡ ወደ ሀገር ይገባሉ ማለት ነው። እቺ ልጅ ደግሞ ወልዳ ነው የወጣችው። ወደ እስር ቤት አልሄደች፣ ምን አላለችም። እኔ ዛሬ ስለዚህ ነገር አይደለም። አሁን አሁን ብዙ ሰዎች አልከፈለችም ይሆናል ምናምን ብሎ የተናገረኝም አለ። እኔ አልከፈለችም ብዬ አላስብም። እኔ አላቅም፣ ብቻ እኔ እንጃ፣ እኔ እንጃ። እና ውድ እህቴ አንቺም እንኳን ደስ አለሽ። እውነት ለመናገር ዋናው ያንቺው ነው፣ የኔው አይደለም። የኔ ያው አንቺ ወደ ሀገር ልጄም ልኬ ከሆነ ሰርቼ እከፍላለሁ የሚል እንትን ነበረሽ እና እንኳን ደስ አለሽ። ለእኔም ደግሞ በጣም ደስ ብሎኛል። ለእኔ ብስራት ነው ለዛሬ። እውነት ለመናገር እኔ መቼ ለመቼ ከዚህ ሀገር ወጥቼ ወደ ሀገር ይገባለሁ ባልኩበት ሰዓት ነበረ ይሄ የመጣብኝ። እና ውድ ቤተሰቦቼ ከልብ አመሰግናለሁ። Comment ም ስር እንደዛ ብላችሁኝ ያጽናናችሁኝ ያላችሁ በውስጥ መስመር እንዲሁም ክርስቲያን ወገኖቼ ከልብ አመሰግናለሁ። የምሬ ነው የምላችሁ። ቁጥሬ ራሱ ተቀባብለው በዋትሳፕ መጥተው ያወሩኛሉ። ብቻ ከልብ አመሰግናለሁ የኔ ማሮች። ቻናሌ like፣ share፣ subscribe እያደረጋችሁ monetize አድርጌ ወደ ሀገር እንድገባ ብቻና ብቻ ተባበሩኝ። በመቀጠል ደግሞ ውድ ቤተሰቦቼ ከፊሌን እኔ መጀመሪያ ኮንትራት ቤት ነው የነበርኩኝ። ከዛ ኢቃማ ተሰጥቶኝ ነው የወጣሁኝ። በኮንትራት ቤት 3 አመት ከምናምን ሰርቼ ኢቃማ ፓስፖርት የተሰጥቶኝ በጅዳ ወደ ሪያድ ነው የመጣሁኝ መጀመሪያ ላይ ማለት ነው። የመጣውም ደግሞ የአየር ትኬት ተቆርጦልኝ በአየር ነበር የመጣሁኝ። ከዛላቸው በውጭ እየሰራው እያለ ኢቃማዬንም ያሳድስልኝ ሰውየው ራሱ ነው። በሌላኛው ሰው ምንድነው ተናዚል ነው የሚባለው። ተናዚል አላደረኩም ነበረ፣ በሌላ ስም አልተቀየረልኝም። ራሱ ከፊል ሆኖ በራሱ ስም ነበር ኢቃማ እድሳት ሲደርስብኝ እያደሰልኝ የነበረው ማለት ነው። እና በነገራችን ላይ የእጁ ገንዘብ አልከፍለውም ነበር። የእድሳቱ ብር ብቻ ነበር የምከፍለው። የአመት 600 ሪያል፣ የ2 አመት 1200 ሪያል ነበር የምከፍለው እድሳት ሲያሳድስልኝ እንጂ እንደ ሰው 6000 ሪያል ከዛ በላይ እንደዚህ የምከፍል ሰው አልነበርኩም፣ እየከፈልኩ አልነበረም። በነገራችን ላይ መልካም ስራ ላይ ተሳተፉ፣ ስሩ። አንደኛ ውስጣዊ ደስታ ታገኙበታላችሁ፣ ትደሰታላችሁ። ሁለተኛ ደግሞ እንዴት ልበል፣ መጥፎ ስራ ስትሰሩ የሆነ ይጸጽታችሁ የለም? የምትጸጸቱበት ስራ የለም? እኔ አለ፣ የሆነ መጥፎ ስራ ከሰራሁ እጸጸታለሁ። ጥሩ ስራ ከሰራሁ ደግሞ እድሜ ልኬን ሁሌም ሳስታውሰው ያንን ስራ በጣም እደሰታለሁ ማለት ነው። ውድ ቤተሰቦች ክበሩልኝ፣ ከልብ አመሰግናለሁ። አሁን ምን እንዳደረግኩ ምን ተገኘ አትሉኝም? ምን ተገኘ፣ ምን ተደረገልሽ? እና ቤተሰቦቼ መጀመሪያ ላይ ከፊሌ ያው የሰውየው እናት ቤት ነበረ የምሰራው። ደሞዝ የሚከፍሉኝ ደግሞ ልጆቹ ናቸው፣ አግብተዋል። ነገር ግን አንድ በአንደኛው ወር የዚህኛው ወር ለአንዱ ቢከፍል የቀጣዩ አንዱ እየከፈለ እንደዛ ነበረ። ዛሬ ላይ ደግሞ ያ ሁሉ አልፎ እነሱም አትውጪ ሲሉኝ ነበር የወጣውኝ። እኛ ቤት ስሪ፣ አትሂጂ፣ 1500 ይከፈልሻል ሲባል አሻፈረኝ ብዬ ነበር የወጣውኝ ማለት ነው። ምክንያቱም አሻፈረኝ ስላችሁ ጓደኞቼ ሁሉም ውጭ ነበር የሚሰሩት። እኔ የሆነ የሚታፈስ ነበር የሚመስለኝ። ከዛ ወጣሁኝ በኮንትራት ቤት። እነሱን ዘና እያሉ ምናምን የሆነ ነገር እንደዛ አዘጋጅተው ቀርጸው ሲልኩልኝ በቃ አእምሮ ይበላሽ ነበረ ማለት ነው። እና አትውጪ ስትባይ ነበር የወጣሽው። አሁንም ችግር የለውም። ከዚህ በኋላ ኢቃማሽን ግን ለአንድም ሰው እንዳትሰጪ፣ ማንም እንዳይገባበት፣ አንድም ጥያቄ እንዳታመጪብኝ። ገንዘቡ ደግሞ ከፍልልሻለሁ፣ የሚጠየቀውን ወጪ እሸፍንልሻለሁ፣ ችግር የለውም። አገርሽ ደግሞ በምትገቢበት ሰዓት ትገቢያለሽ። ነገር ግን ስትገቢ ወደ እኛ ጋር መተሽ እናቴን አይተሽ እናቴን ዘይረሽ፣ እናቴ እስካሁንም አላመነችም፣ በውጭ አለች ወይ ለምን አትደውልልኝም እያለች እየጠየቀች ነው። አላመነች፣ ምን አድርጋችኋት ነው ልጅቷ የት ሄዳ ነው እያለች ነው። በእርግጥ አልደውልላትም ብዙ ጊዜ፣ ምክንያቱም ነይ ስለምትለኝ እርቃለሁ ከሷ። ነይ ነው የምትለኝ እሷ ጋር፣ እኔ ደግሞ አልሄድም።
እናላችሁ ውድ ቤተሰቦቼ በቃ ይሄ ተብያለሁ ማለት ነው። ውድ እህቴም ደግሞ አንቺም እንኳን ደስ አለሽ። ምክንያቱም አንቺ ራሱ በእኔ ጉዳይ በእኔ እንትን በእኔ ጣጣ ማለት ነው፣ የኔ እቃ አይደል በእኔ ጣጣ ነው። እንግዲህ አንቺም የ2 ወር ልጅ ልላክ እያልሽው የነበረው የማይሆን ነገር ነበረ እና በጣም አመሰግናለሁ ውድ ቤተሰቦች ለተጨነቃችሁ፣ ላጠያየቃችሁልኝ፣ በውስጥ መስመር ራሱ ብዙ ሰው ያጠያየቀልኝ አለ። አሚ ሀበሻዊትም እንግዲህ በጣም አጠያይቃልኝ አለች። ለሰው ሳትከፍል ወታ ይሆናል የሚል ሀሳብ አቅርበውላት ነበረ ብዙዎቻቸው። ውድ አሚ ሀበሻዊት በጣም አመሰግናለሁ ከልብ ክበሪልኝ። በነገራችን ላይ አልነገርኳትም፣ እሷም አሁን እነግራታለሁ ማለት ነው። ቪዲዮ ልስራ ብዬ ነው። እውነት ለመናገር ብዙ ልጆች ስለተጨናነቁ በውስጥ መስመር ያጠያየቁልኝ ልጆች አሉ። እንዴት ልበላችሁ፣ ሰው ከጎናችሁ ይኑር፣ በቃ ይኑር። በክፉም በደግም ሰው ይኑር ከጎናችሁ። ምንም ባያደርግላችሁ አይዞሽ፣ ይሄም ያልፋል፣ ይሄም እኮ እንደዚህ አይነት ጊዜ ይመጣል፣ ይቀየራል ሲላችሁ የሚላቸው ሰው ይኖር። የምሬንም እላቸው ይኖርላቸው። አሁን በብዛት ከኔ ጋር አብረው የበሉት የጠጡ አይደሉም። በችግሬ ሰዓት ቀዳሚ የሚሆኑት የሚደርሱልኝ ከኔ ጋር የበሉት ወይም ደግሞ ውለታ የዋልኩላቸው ሰዎች አይደሉም። በነገራችን ላይ ውለታ የዋልኩላቸው ሰዎች እንዲያውም ካዲ ናቸው። የምሬ ነው የምላቸው ብዙ ጊዜ። እና እንደዚህ የርቀት አማላውቃቸው ልጆች የርቀት የሆኑ ሰዎች እነሱ ናቸው ለእኔ ቀዳሚዎች፣ ለእኔ ቅርብ የሚሆኑት እነሱ ናቸው። እና የፈለገ ነገር ወይ አካባቢ ወይም ቤተሰቤ ወይ ዘመድ የሆነ ነገር የሚለውን የፈለገ ነገር ባደርግለትም ትዝ የማይለው ሰው አለ። ይህ ደግሞ ብቻ እንዲህ ልበላችሁ እንደዚህ ራቅ ራቅ ያለው በአካል ያልተገናኘ ነው፣ በስልክ ብቻ የምንገናኘው ልጆች ግን ቃላት የለኝም። የምሬ ነው የምላችሁ። ሃይማኖት አይሉ ዘር አይሉ ምንም አይገድባቸው፣ ምንም ሳይገድባቸው አይዞሽ አብሽሪ ያልፋል፣ መተባበር ያለብን ነገር እንተባበራለን፣ ችግር የለውም ነበረ ያሉኝ። ወላሂ የምሬ ነው። ወላሂ ላዚም ነው የምላችሁ። ይሄ ውሸት ነው ልትሉ ትችላለች። ወረበል ጋባ አይደለም። እና እንደዛ ብለው ራሱ የተናገረን ልጆች አሉ። መተባበር ባለብን ነገር እንተባበራለን፣ አብሽሪ አይዞሽ ከጎንሽ ነን ብለው በተለይ እና አሚ ሀበሻዊት ራሱ እንደዛ ብለውኛል። እና ከልብ አመሰግናለሁ። ክበሩልኝ። ሀገራችሁ ገብታችሁ ደግሞ የተሳካ ኑሮ የተሳካ ሁኔታ ላይ እንድትኖሩ እመኝላችኋለሁ። የኔው እንግዲህ በዚህ አብቅተዋል ማለት ነው። ነገር ግን ከዚህ በኋላ ኢቃማሽን ለማንም እንዳትሰጪ ተብያለሁ። ኢቃማ እጃችሁ ላይ እያለ ደግሞ አልሰጥም ማለት በጣም ከባድ ነው። እውነት ለመናገር ምን ተብሎ ነው አልሰጥም የሚባለው? አልሰጥም ግን እውነት አልሰጥም አልሰጥም እንዴ! ምክንያቱም አሁን ይሄንን አክል ብር እኔ አሁን ብከፍል ምን አይነት ስሜት ይሰማኛል እንዴ? ቅስሜ ስብር ነበር ያለው። እውነት ለመናገር ትላንትና ሀገር እገባለሁ ብዬ በተዘጋጀበት ሰዓት እኔ ምን አይነት ስራ ነው ያስይዘኝ ይሄ ገንዘብ፣ ምን አይነት ስራ ነው የምሰራው ብዬ ይሄ ሰባተኛው ዓለም ጦርነት የለም ሄጅ ያለው እና ያ ገንዘብ ስጠይቅ ይሄ ገንዘብ ከሰጠው እኮ ባዶ እጄ ነው የምገባው። ምንድን ነው የማደርገው? ስንት ነገር መሰላችሁ ያሰብኩኝ እንዴ የገዛሁት መሬት ልሸጠ ነው ወይስ ምንድን ነው የማደርገው? ብቻ ብዙ ነገር አስቤ ነበረ። ወይስ የእንትን የተባለው ድሮ አረብ ሀገር ሳንመጣ በፊት ከእናት ከአባቴ ጋር የኖርኩበትን አይነት አሁንም መልሼ እነሱ ጋር ልለጠፍ ነው? አሁንም እሱ ጋር አባቴ ጋር ሄጄ አምጣ ስጠኝ ልለው ነው እንዲ አላፍርም እያልኩኝ ነበረ። እና ለኸይር ለማንኛውም ሰው ለተቸገረ ሰው ኸይር ዋሉለት፣ ኸይሩን ደግሞ ይከፍላችኋል ማለት ነው። እኔ ሰውዬ እውነት ለመናገር ሰዎቹ በጣም ጥሩ ሰዎች ናቸው። ኮንትራት ቤት እያለው ራሱ ልክ እንደመጣው አካባቢ ዝም ብዬ አለቅስ ነበረ። ልክ አዲስ እንደመጣው ዝም ብዬ ሳለቅስ ምንድን ነው የምትፈልጊው? የሆነ ቋንቋም ስለማይገባኝ አባትሽ እንደዚህ የለውም account ስጭኝ ምናምን ብለውኝ account ሰጥቼ ብር አስገብተውልኛል ወደ ሀገር። እኔ የመጣው እኔ እያለቀስኩ ያለሁት አዲስ ስለሆንኩ ነበረ። እነሱ ግን የሆነ ነገር የሌለ በነገራችን ላይ የሆነ ምግባትን የመጠን የሚመስላቸው አረቦች ራሱ አሉ። እና ውድ ቤተሰቦቼ የላኩልኝ ጊዜ ራሱ አለ ለእኔ በየጊዜው ራሱ እስከ 500 ሪያል ነበረ ስጦታ ራሱ የሚሰጡኝ። ብቻ ለሰው ጥሩ ዋሉ፣ ኸይር ዋሉለት፣ መልካም ስራ ስሩ። ከዛ በኋላ ለራሳችሁም እንትን ነው እውነት ለመናገር መልካም ስራ ስትሰሩ ለእናንተም ደስታ ነው፣ ለሌላኛውም ሰው ደግሞ ደስታ ትዘሩለት አላችሁ ማለት ነው። አሁን በውስጡ መስመር ራሱ ያጠያየቁልኝ ልጆች ለአንዳቸው መልስ አልመለስኩላቸውም። ይሄ እንደሚሸፈንልኝ እንደሚያስተካክልልኝ ሰውየው አልነገርኳቸውም። አሁን እነግራቸዋለሁ ማለት ነው። ውድ ቤተሰቦቼ ከልብ አመሰግናለሁ። ትላንትና ሁላችሁም ከኔ ጋር ተጨነቃችሁ ያጠያየቃችሁልኝ ብቻ ቃላት የለኝም ለእናንተ። ኸይር ጀዛችሁን አላህ ይክፈላችሁ።
እኔም ደግሞ ውለታቸው ከፋ ያደርገኝ። እውነት ለመናገር ውለታችሁ ከፋ ያደርገኝ። እንደዚህ አይነት የወደቀን ሰው ስታዩ ደግሞ ማንኛውም ሰው አንሱ ባይሆን ኢቃማ ካላችሁ ይሄንን አክል ገንዘብ አልከፍልም ብላችሁ ወይም ደግሞ ጣጣ ያመጣብናል ብላችሁ የምታስቡ ከሆነ ምን ማድረግ ነው ያለባችሁ? ቃል አስገቡት። ያ ሰው ከሚሞት፣ የምሬን ነው የምላችሁ፣ የሆነ ነገር ከመጣብኝ ትከፍያለሽ ወይም ደግሞ ትከፍላለህ ወይ ብላችሁ ቃል አስገቡት። ገባችሁ አይደለም? ይሄ ይሻላል።